ሸባቦች፣ እነዚህ ጥቋቁር ሸባቦችም አሉ፣ ቲቻዲም አሉ። እንደምታውቁ ሳውዲ አረቢያ ያላችሁ ሰዎች
ሀገር ላይ ምንም አይነት ነገር ወርደው ሳይሰሩ መጥተዋል በሚል ወሬ እኛን እያዘናጉ እያስያዙም ይገኛሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? ወላሂ በጣም አሳሳቢ ሁኔታ ነው ያለው። ስለ ተፍቲሹ ሁኔታ ማለት ነው እየጠየኩኝ እያጣራሁ ነበረ። ነገር ግን ምንም ደስ የሚል ዜና እየሰማን አይደለም። በዚህ አጋጣሚ ምንም ሳትሰለቹ ድምፅ ለምትሆኑን ዩቲዩበሮች፣ አርቲስቶች፣ አክቲቪስቶች እጅግ በጣም ላመሰግናችሁ እወዳለሁኝ በራሴ። ነገር ግን አስደንጋጭ ዜና እያላችሁ እባካችሁ ልባችንን ቀጥ የሚያደርግ ርዕስ እየጻፋችሁ ውስጡ ሌላ ላዩ ሌላ የምታሰሩ ሰዎች፣ ሁሉም ሰው አሁን ላይ ፍርሃት ላይ ነው ያለውና ለ view ብቻ ብላችሁ አሁን ላይ አስደንጋጭ ዜና በቃ የሚያስፈራ ርዕስ ባትጽፉ መልካም ነው። እውነት ለመናገር እኔ በራሴ በጣም ነው ሰውነቴ ሁላ የሚንቀጠቀጠው በርዕሶች። ውስጡ ስገባ ያለውና ርዕሱ በጣም ይለያያል። እንደዚህ ባታደርጉ ለእንደዚህ አይነት ነገሮች እስከሚስተካከሉ ድረስ መልካም ነው ብዬ አስባለሁ። ምክንያቱም ሁሉም ሰው ፈርቶ ስላለ ይሄን ነው ማስተላለፍ የምፈልገው። በመቀጠል ዛሬ ሁለት ቪዲዮዎችን ይዤላችሁ መጥቻለሁ። እባካችሁ ግን ይህ ቪዲዮ በአላህ ሁላችሁም like አድርጋችሁ ጀምሩት። ከቻላችሁም share ማድረግ የምትችሉ ካላችሁ ቪዲዮውን share አድርጉት። በጣም ወሳኝ መረጃ ነው። ምናልባትም ያላያችሁ ሰዎች ትኖራላችሁ። ሁለት ቪዲዮዎችን ይዤላችሁ መጥቻለሁ። ብሬክስ እና የደረሰው አብዲ ያስተላለፉት መልእክት ነው። በጣም ወሳኝ ነው። ያላያችሁት maybe ትኖራላችሁ ብዬ ስላሰብኩኝ ለምን ላካፍላችሁ ወሰንኩኝና በዛ ላይ በጣም ላመሰግነው የምፈልገው YouTuber አለ። ትክክለኛ መረጃ እየሰጠ እያገዘን የራሱን ያለበትን ሁኔታ እያስረዳን አብሮን እስካሁን ድረስ በመረጃ ደረጃ ትክክለኛ መረጃ ምንም ሳይፈራ ሳይቸር ሀቅን እየተናገረ ያለ YouTuber አለ። እሱም ደረሳ አብዲ ነው። ወላሂ ላመሰግነው እወዳለሁ አብዲ፣ እውነት ለመናገር ማለት ነው። ምክንያቱም ትክክለኛ መረጃዎችን በሰማኸው ቅጽበት መተህ share ስለምታደርገን የማናውቃቸውን ነገሮች more እንድናውቅ እያደረግከን ስለሆነ፣ ብዙዎቹ ሰው ሳይገደል በጥይት ተገደለ እያሉ እየመጡ የሚዘባርቁ ብዙዎች አሉ። ጥይት ተተኮሰ ሳይተኮስ ተተኮሰ ብለው የሚዘባርቁ ብዙዎች አሉ። ትክክለኛው መረጃ ግን ከደረሰው አብዲ ልንሰማው እንችላለን። እባካችሁ ግን እባካችሁ ይህን ቪዲዮ like አድርጉት። ወሳኝ መረጃ ነው ብዬ ስላሰብኩ ነው። ብሬክስም ያስተላለፈው መልእክት አለ። እሱንም አብረን ሰምተነው እንመለሳለን። ደረሴ ግን አላህ ሱብሃነሁ ወተዓላ ባለህበት ይጠብቅ። በጣም እናመሰግናለን። እስኪ መጀመሪያ ወደ ብሬክስ ሀበሻዊ መልእክት እንሂድ። አብራችሁኝ ቆዩ። Like፣ share እያደረጋችሁ አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። አብራችሁኝ ቆዩ።
ሳውዲ አረቢያ ሪያድ ውስጥ እህቶቻችን እየተደፈሩ እንደሆነ መረጃው እየደረሰኝ ነው ያለው። አሁንም ቢሆን ይህንን ነገር ለሚመለከተው አካል ቢደርስ መጮሃችን አናቆምም። አሁንም ድምፅ መሆናችን አናቆምም። ምናልባት የሰሚ ካለ እያልን ነው እንግዲህ በሪያድ ውስጥ እየተደፈሩ እንደሆነ መረጃው ደርሶኛል። እዛው ከሚኖሩ እህቶቻችን ነው የደረሰኝ። የሚደፈሩበት ምክንያት ደግሞ ሹርጣ ፈትሾ ምናምን ቤቱ ሰብሮ ሲሄድ ወንዶችን ለቃቅሞ ይሄዳል። አንዳንድ ጊዜ ሴቶች የሚተውበት ሁኔታ እንዳለ መረጃው ደርሶኛልና ሴቶቹ በሚቀሩበት ሰዓት ላይ ወንዶችን በሚወስዱበት ጊዜ ሸባቦች፣ እነዚህ ጥቋቁር ሸባቦችም አሉ፣ ቲቻዲም አሉ። እንደምታውቁ ሳውዲ አረቢያ ያላችሁ ሰዎች አይጠፋችሁም። የሳውዲ ወጣቶች አሉ። እነሱ ተከታትለው እየገቡ ሴት እህቶቻችን እየደፈሩ እንደሆነ በጣም በአሰቃቂ ሁኔታ ደርሶኛል።
ተመልካቾቼ እንግዲህ እንደሰማችሁት ነው። ሴቶች ቤት ተሰብሮ ከተሰበረ በኋላ የሚፈጠር ነገር አለ። ልክ ወንዶቹን ለቅመው ከወሰዷቸው በኋላ የቤት ሰበራ በተካሄደበት ቅጽበት ሌሎች የውጭ ዜጋዎችም ሆነ የአረብ ሸባቦች አሉ። እነሱም ገብተው ልጆች ሴቶችን እየደፈሩ ይገኛሉ፣ እዚህ ሪያድ ውስጥ ማለት ነው። ስለዚህ እባካችሁ ሴቶች እባካችሁ በተቻላችሁ አቅም ቅድመ ጥንቃቄ ልታደርጉ ይገባል። እባካችሁ ሌሎቻችሁም እባካችሁ ድምፅ ሁኑና ይህን ነገር የምናስቆምበት መንገድም ካለ ለማስቆም ሁላችንም በአንድ ድምፅ እንቁም። በአንድ ድምፅ እንቁም። የሴት ልጅ ህይወት በእንደዚህ አይነት ቅጽበት አንድ ሴት ልጅ ከተደፈረች ማለት ህይወቷ ጨለማ ማለት ሆነ ማለት ነው። የብዙ ሴቶች ህይወት ተጨናግፎ ወይም ደግሞ መኖር ተስፋ አጥተው የሚኖሩት ብዙ እህቶቻችን በእንደዚህ አይነት ነገር ነው እና እባካችሁ ሰው ሊሰራ መጥቶ እንደዚህ አይነት ነገር ከደረሰበት በጣም የአካል የአእምሮ ጉዳትም አለው፣ የአካል ጉዳትም አለው። ይሄ የመቼም ከህሊና የማይፋቅ ጸጸት ነውና እባካችሁ በተቻላችሁ አቅም እህቶቼ ተጠንቀቁ። ሁለተኛ እውነት ለመናገር በዚህ ደረጃ ከተነሳ የሌላ ዜጋም ሳይሆን የራሳችን ዜጎችም በእንደዚህ አይነት ነገር ላይ የማይታመኑ ናቸው። ወንድ ልጅ ማመን በእንደዚህ አይነት ነገር ከባድ ነው። ሰይጣን የሚባልም ነገር ስላለ ማለት ነው። እባካችሁ ተጠንቀቁ ለማለት እወዳለሁኝ። በተሰብሮ ሴቶችን ጥለው እንኳን ከወጡ በተቻላችሁ አቅም በተቻላችሁ ፍጥነት ቤቶችን ለማስተካከል ወይም ደግሞ ከሰዎች ጋር ለመጠጋት ሞክሩ። ብቻ በሆነ ነገሮችን ለማስተካከል ሞክሩ፣ ተጠንቀቁ። መደፈርም ደረጃ እየተደረሰ ስለሆነ ከዛም በላይ ረብል ዓለሚን ይጠብቃችሁ። የሁሌም ዱዓዬ ነው። ሁላችሁም ብትሆኑ እባካችሁ ድምጽ ሁኑ። እህቶቻችን በእንደዚህ አይነት ደረጃ እየተደፈሩ ያሉበት ሁኔታ እንግዲህ እንዳለ ብሬክስ ሀበሻዊ ተናግሯል ማለት ነው። ሙሉ ቪዲዮውን ገብታችሁ ማየት ትችላላችሁ እሱ ጋር። ካልሆነ ግን ይሄ ይመስላል። እባካችሁ ተጠንቀቁ ለማለት እወዳለሁኝ። ወደ ሁለተኛው መረጃ እሄዳለሁኝ። ሁለተኛው መረጃ እንደምናውቀው እንግዲህ እንትኖች ሹርጣዎች አሁን ላይ በሄሊኮፕተር እንትን አሰሳ እያደረጉ ይገኛሉ። ብዙዎች በሄሊኮፕተር ምን እያደረጉ ነው እያሉ ነው። በጥይት እየተኮሱ እየገደሉ ነው ወይም ደግሞ እየመቱ ነው ምናምን ነገር እያሉ ብዙ የሚቀባጥሩ ነገር ልጆች አሉ። ብዙ የሚያወሩ ማለት ነው። ስለ እውነተኛ መረጃ ሳያውቁ ርዕስ ለማሳመር ብቻ የሚቀባጥሩ የውሸት መረጃ የሚያስተላልፉ ረጅም ምላስ ያላቸው ብዙ ዩቲዩበሮች አሉ። ወደዳችሁም ጠላችሁ እውነታው ይሄ ነው። ትክክለኛው መረጃ ከሁኔታው ካለበት ቦታ የሚያውቀው ወንድማችን ደረሳው አብዲ ያስተላለፈው መልእክት አለ። እሱን አብራችሁ ተመልከቱ። አብራችሁ
ቤት ማመቻቸት አለባችሁ። ከዛ ውጭ በድሮን እየፈተሹ ያሉት ሰራተኛ የት እንዳለ ይመታሉ። በጥይት የመቱ ነው የሚባለው ግን ውሸት ነው በሉ ብሎ እሱም በጥይት የተመታ ልጅ አለ ማለት ነውና ይሄ ነው ያለው ሁኔታ። ስለዚህ ፖሊስ ሲመጣ ወደ እናንተ አመልጣለሁ ካላችሁ አይመሩም ዘንድሮ። በመዲና አካባቢ ብዙ የተመቱ አሉ። በጅዳም ሊኖሩ ይችላሉ። የወደቀ ልጅ አለ። የምታውቁት ነገር ነው። ስለዚህ እዚህ ቦታ ላይ አሁን እኔ ምሳሌ ከመጡብኝ ባጠገቤ ከሆኑ ላመልጥ ብል በጥይት ስለሚመቱኝ እጄን መስጠት ነው። መጀመሪያ እኔ በዚህ ብዙ ጊዜ በፊትም ስለሚያልፍ አልጠረጠርኩም። ዛሬ ስሰማ ተፍቲሽ እያደረጉ ነው፣ location እያጠኑ ነው ተባለ። ምክንያቱም መጥተው ለመያዝ ማለት ነው። እና ትላንት እኔ ዛፍ ስር ቁጭ ብዬ በዚህ ብዙ ጊዜ ነው ያለፈው። አታኔ ተመችቶኝ ቅርብ ነው። የሚገርማችሁ በጀዋሌ ቀርጨው ቪዲዮ አለ እና በጣም ቀርበው ነው የሚሄዱት። መጀመሪያ እንደዛ አይተው ነው፣ ግን በመሳሪያ ይመታሉ የሚባለው ነገር ውሸት ስለሆነ እንደዛ አይነት ደግሞ ውሸት የሆነ መረጃ ማሰራጨት የለብንም። ምክንያቱም እኛ ያጠፋነው ነገር የለም። ሌቦች አይደለንም፣ ዘራፊዎች አይደለንም፣ ገዳይም አይደለንም። ሰርተን እንብላ ነው ያለው። So እኛን በመሳሪያ በአየር ላይ የሚመቱበት ምክንያት የለም። ያለው ትክክለኛ መረጃ አዎ በሄሊኮፕተር ተፍቲሽ ጀምረዋል። በጣይፍ አካባቢ እኔ ያለሁበት አካባቢ አሁን ይሄ በዚህ አካባቢ ላይ በሜዳ አካባቢ ማረፊያ ጥላ የሌለባት በየትኛውም በኃይልም በመዲናም በጅዳም በመካም ያላችሁ ውጭ ላይ ብዙ ጊዜ ሜዲያ ላይ አትቀመጡ። ሄሊኮፕተሮች በሚዞሩ ሰዓት እያጠኑና እያያችሁ ነው ያሉት ማለት ነው። እና እያጠናችሁ ስለሆነ ተጠንቀቃችሁ ነው መቀመጥ ያለባችሁ። ካለበለዚያ ግን በሄሊኮፕተር አጥንተው እዛ ቦታ ላይ በ location ኑ ሹርጣ ይልኩባችኋል ማለት ነውና ይሄን ያለው መረጃ እየመቱ አይደለም፣ ሄሊኮፕተር ተፍትሽ እያደረጉ ነው። ሰው ግን በጭራሽ አይመቱም ማለት ነው። ሰው በጥይት እየመቱ ነው በሄሊኮፕተር የሚል መረጃ ወይም ድምጽ ስለሰማሁኝ እሱ ውሸት ስለሆነ መረጃው ባታሰራጩ መልካም ነው። እውነተኛ መረጃን እናቀብል ማለት ነው። ምክንያቱም እኔ ጣይፍ ነው ያለሁት። አዎ ሄሊኮፕተሮች በተለይ አሁን ከአስሩ በኋላ አዎ በጣም ነው የሚዞሩት። በዚህ ላይ ነው የሚዞሩት በጣም ግን ሰው አይመቱም። ሰው ካለ በደንብ ያሉ ምናምን ያጠናሉ እንጂ ሰው አይመቱም። ዱአ አድርጉልን። እና ደግሞ አንድ እህቴ ከጅዳ አካባቢ ደውላልኝ ነበረ። ህፃናቶች ከእናታቸው ጋር እየተለያዩ ነው ያሉት። ህፃናቶች ከእናታቸው ጋር እየተለያዩ ነው ያሉት። በሚለያዩበት ሰዓት ሹርጣዎች ለማደጎ እየሰጡ ነው የሚል መረጃ አቀብላኛለች። ልጆቹ እድሜያቸው ከአመት በታች የሆኑ ናቸው። ከአመት በላይ የተወሰኑ ቢሆኑ እንጂ ከአመት በታች የሆኑ ናቸው። እነዚህ ልጆች ደግሞ የእናታቸውን ፍቅር ሳያዩ ከእናታቸው ጋር ካሁኑ ተለያይተው ለምን ነው በማደጎ የሚያድጉት? በቃ እንደ ይሄ የሚገባው ሰው location ተልኮለት ከቦታው ሄዶ ህፃናቶችን ማውጣት አለበት። ህፃናቶቹን ማውጣት አለበት። ወደፊት እናቶች ብዙ ተፈላልገው እንዲሰጡ መሆን አለበት እንጂ በፍጹም ከእናታቸው ተለያይተው ምሳሌ አሁን ወይ እናት ጥላ ስሮጥ ሹርጣ ይዘውና ለማደጎ እየሰጠ ያለበት ሁኔታ ነው ያለው። የተናገርኩ ነው፣ አሁንም እናገራለሁ። ከኢትዮጵያ ተልከው የመጡ ልኡካን የተባሉት ልኡካን አይደሉም። ከኛ የማይሻሉ መስራት የማይችሉ ሰዎች ናቸው የመጡት ማለት። ለምን ብትሉኝ እስከ ዛሬ ልኡካን ተብዬዎች ከኢትዮጵያ ሲመጡ እንኳን ቢያንስ ቢያንስ ፎቶግራፍ እያሳዩን ነበር። አሁን ላይ ግን ህዝብን ለማዘናጋት እዚህ ሀገር ላይ ምንም አይነት ነገር ወርደው ሳይሰሩ መጥተዋል በሚል ወሬ እኛን እያዘናጉ እያስያዙም ይገኛሉ። አዎ እያስያዛችሁ ነው። ስለዚህ እዚህ ሀገር የመጡት የሀገሩን መንግስት የሚያደርገውን ነገር ተደብቀው ለማጥናት እንጂ ልኡካኖች አይደሉም። ያለው ነገር ይሄ ነው። አመናችሁም አላመናችሁም ማለት ልኡካን ማለት የዜጎችን መብት በእስር ቤት የሚሰቃዩትን የህፃናቶችን፣ የትላልቆችን፣ የወንድም እህቶችን ሲያስከብር ነው እንጂ የመጣው እዚህ ሀገር ልኡካን አይደለም። እንዳትሸወዱ፣ ራሳችሁን ጠብቁ።
እሺ ውድ ተመልካቾች እንግዲህ እንደሰማችሁት ነው። በውሸት መረጃ የምታስተላልፉ ማለት ነው። የመተዋል አዎ ዳሰሳ ጀምረዋል። ነገር ግን ያሉበት ሰው ወይም ደግሞ ሰራተኞች ያሉበትን ቦታ ለማጣራት location ለማጣራት እንጂ ከላይ ሆነው ምንም ሰው የገደለ ሰው የለም አይደል እንዴ? እንዴት ነው ምንም ሊያመልጡ ሲሞክሩ አዎ ያደርጉታል፣ ይማታሉ። ነገር ግን ከላይ ሆነው በሄሊኮፕተር በዳሰሳ እንጂ እየገደሉ አይደለም። ስለዚህ ዝም ብላችሁ እንደመጣላችሁ እየዘባረቃችሁ በአላህ ሰው በተጨነቀበት ሁኔታ ሰውን አታስጨንቁ ማለት እፈልጋለሁ። ትክክለኛው መረጃ እንግዲህ ማወቅ ለምትፈልጉት ትክክለኛው መረጃ አዎ ዳሰሳ ጀምሯል፣ ነገር ግን እየመቱ አይደለም። በሁለተኛ ደረጃ ደግሞ እንደሰማችሁትኝ አንድ አመት ከዚህ በፊት እንግዲህ ቪዲዮዎች እየተለቀቁ ይገኛሉ። ቲክቶክ ላይ እንዳያችሁት ዩቲዩብ ላይም እየተለቀቁ ነው። እናትና ልጅ ከአንድ አመት በፊት በታች የሆኑ ልጆች ከእናቶቻቸው ጋር እየተለዩ ለማደጎ እየተሰጡ ይገኛሉ። ይሄንን ደግሞ ኢቃማ ያላችሁ ሰዎች ናችሁ መርዳት የምትችሉ፣ ቪዲዮ እየቀረጻችሁ ለአሳዳጊ እዚህ ሀገር ከሚሰጡ ለእናቶቻቸው ጋር የሚገናኙበትን በ social media የሚገናኙበትን መንገድ ለመፍጠር እንሞክር። ሁላችንም share እያደረግን በምናያቸው እያንዳንዱ የ social media ዎቻችን በፌስቡክ ሊሆን ይችላል፣ በቲክቶክ፣ በእያንዳንዱ በኢንስታግራም፣ በፌስቡክ፣ በዩቲዩብ፣ በሁሉም ባለን የ social media እናቶቻቸውን እንዳገኙ እናድርግ እንጂ ሰው ሀገር ላይ የማደጎ ልጅ ሆነው እንዳድጉ እንዳይሆኑ ነገሮችን ለማመቻቸት እንሞክር። በተለይ ኢቃማ ያላችሁ ሰዎች እባካችሁ እዚህ ጋር ስሩበት ማለት እፈልጋለሁ። ለምን እናንተ መንቀሳቀስ ትችላላችሁ። አሁን ኢቃማ ያላችሁ ብዙም እየተያዙ እንዳላይደለ ነው እየተነገረ ያለውና ብትያዙም ያን ያክል ነገሩ እናንተ ላይ አይጠናም ቢያንስ እንኳን ማለት ነው። ስለዚህ እባካችሁ እባካችሁ ለህፃናቶች ለእናቶቻቸው ተለይተው እንዳድጉ እንዳይሆኑ እርዷቸው ለማለት እወዳለሁኝ። እንግዲህ በሶስተኛ ደረጃ እንግዲህ ልኡካኑ መጣ ሲባል ሁላችንም ተደስተን ነበር። አስታውሳለሁ፣ ማንም ያልተደሰተ አልነበረም። ተፍቲሹን በተወሰነ መጠን እንኳን ይቀንሳል ብለን አስበን ነበረ። ነገር ግን በተቃራኒው ምንም አይነት መቀነስ ሳይሆን እንደውም ብሶ ነው የተገኘው። አስታውሳለሁ፣ እንደውም እኔ እቤት ውስጥ ራሱ እኛ ጎረቤት ራሱ የዛን ቀን በጣም ብዙ ቤቶች ተሰብረዋልና እባካችሁ በተቻላችሁ አቅም እባካችሁ ተጠንቀቁ። ልኡካን መጥቷልና የሀገራችን ዜጎች የራሳችን ለኛ ተቆርቋሪዎች እዚህ ሀገር ላይ መጥተዋል ብለን መዘናጋት እንዳይታይብን እና እንዳይፈጠር። ለምን ብዙዎቻችን ተዘናግተን በነበረበት ቅጽበት ብዙ ወገኖቻችን ተይዘዋል። ስለዚህ ልኡካኑ አዎ አልመጡም፣ ይሄ ውሸት ነው። ቢመጡም ራሱ የሆነ ምንም ነገር እስካሁን ያየነው ነገር የለም። እንዳለው አብዲ ደረሴ ፎቶ እንኳን አላየንም። ቢመጡ ቢያንስ ፎቶ ይታይ ነበረ ወይም ደግሞ ቪዲዮዎች ይለቀቁ ነበረ እንጂ ምንም የታየ ነገር እስከሌለ ድረስ እባካችሁ ተጠንቀቁ ለማለት እወዳለሁ። እንግዲህ already ዛሬ ላይ ነው ትላንት ላይ አልቋል መሰለኝ ምርጫው። እንግዲህ መልካም ነገር እንደሚፈጠር የሚመጣው መንግስት አብይም ሆነ ማን ብቻ መልካም ነገር እንደሚፈጠር ተስፋ እናደርጋለን። እባካችሁ አንድ ነገር መልካም ነገር እስከሚፈጠር ድረስ ድምጽ መሆናችንን እንቀጥል። ሌሎች ቪዲዮዎችን ሳይሆን አሁን ላይ challenge ኣችን መሆን ያለበት ለስደተኞች ድምጽ መሆን ነው። ነገር ግን እባካችሁ እባካችሁ የውሸት መረጃ እያመጣችሁ እኛን አታጨናንቁን። አረብ ቤት ተቀምጣችሁ ብዙዎቻችሁ አረብ ቤት ስላላችሁ ብቻ ትክክለኛ ያልሆነ መረጃ አታምጡ። ትክክለኛ መረጃ አምጡ። ምክንያቱም ብዙ ሰዎች በ social media የሚጠቀሙ ሰዎች መረጃዎችን ይፈልጋሉ በዚህ ዙሪያ ለመጠንቀቅ ማለት ነው። እባካችሁ ይሄ ነው ማለት የምፈልገው ውድ ተመልካቾቼ። አሁንም ቢሆን በገጠር ያላችሁ እህት ወንድሞቼ ወይም ወንድሞቼ ዳሰሳውን ለመጠንቀቅ ያክል የምትደበቁበትን ቦታ ለማመቻቸት ሞክሩ ማለት እወዳለሁኝ። አላህ ፈጣሪያችን እንግዲህ አላህ ሱብሓነሁ ወተዓላ ኸይር ነገር ይፍጠርልን። ጥሩ ነገር እንደሚያሰማን ተስፋ አደርጋለሁ። ለጥንቃቄ ያክል ይሄ እንደማለት እወዳለሁኝ። እወዳችኋለሁ፣ አከብራችኋለሁ። መልካሙን ነገር ለእናንተ እመኛለሁ። ይህን ቪዲዮ ሁላችሁም like በማድረግ በአዲስ ቪዲዮ እስከምመጣ والسلام عليكم ورحمة الله وبركاته።